እናት የሞተባቸውን ሰዎች ጠይቋቸው። ምን ትመኛለህ ብለህ ጠይቀው። ወላሂ ሱመ ወላሂ።
ሲመክረኝ ወይንም አብሬው ሳወራ፣ ልጄ ሆይ፣ የእናንተ ውበት እኔ ነኝ። ነገር ግን አላህ እኔን ከእናንተ መካከል የወሰደ እንደሆን ይሄ ሁላ ውበት ይቀራል አለኝ።
እናት ኮስመንመን ካለች፣ ከጠቆረች፣ ከከሳች፣ ከቆሸሸች፣ ከተጎሳቆለች እናቴ ናት ለማለት እንኳን የሚያፍር እኮ ሞልቷል።
ሳትማር ያስተማረችሽ እናትሽ፣ ሳትማር ያስተማረች እናትህ ወላሂ ከዲግሪ በላይ አላት። ዶክትሬት እሷ ጋር ነው ያለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ሁላችሁም ባያላችሁበት ሰላማችሁ ብዝት ይበል። በዛሬው ፕሮግራም ይዤላችሁ የቀረብኩት መኖሪያ የሚያኖረን፣ የማትጠገብ፣ የማትሰለች፣ የምድር ላይ ተስፋችን የሆነችው ስለ እናታችን ቀንጨብ ቀንጨብ አድርጌ ይሆናል። ከወደዳችሁት like ና share አድርጉት። በቀጥታ ወደ ቪዲዮ።
እናት ኮስመንመን ካለች፣ ከጠቆረች፣ ከከሳች፣ ከቆሸሸች፣ ከተጎሳቆለች እናቴ ናት ለማለት እንኳን የሚያፍር እኮ ሞልቷል። በተለይ ዘመንኩ ያለው፣ በተለይ ከገጠር ወጥቶ ከተማ የገባው፣ በተለይ ዘመናዊ ጓደኞች ጋር የዋለው፣ ጸጉሩን ከፈረዘ፣ ፋሽን ከለበሰ፣ modern ከሆነ፣ ጥሩ ሞባይል ከያዘ፣ ጥሩ ከለበሰ፣ ጥሩ መኪና ከያዘ እናቴ ናት ለማለት አንደበቱን ያዝ ያደርገዋል። ተጎሳቅላለች፣ ተመሳቅላለች፣ ቆሽሻለች። እግሯ ሰውነቷ የተቆራረጠ ነው። ብርድ የበላው ነው፣ የተኮረማመተ ነው። በሽታ ያጠቃት ናት። እሱን ለማሳደግ የተጎሳቆለችው፣ እሷን ለማሳደግ የተጎሳቆለችው እናቴ ናት ለማለት እናቱን የሆነ ceremony፣ የሆነ ፕሮግራም ያለበት ቦታ ይዞ መሄድ ዘበት የሆነበት ሰው አለ ከኛው። በእናት የሚያፍር፣ በአባት የሚያፍር፣ الله المستعان። ግን እናት ምንም ትሁን ምን፣ ማንም ትሁን ማን፣ በሷ እሷን መኸደም፣ እሷን መንከባከብ፣ በሷ መኩራት፣ እናቴ ናት ብሎ ማቅረብ በሐያት መኖሯ ብቻ በቂ ነው ለሙእሚኖች። በሐያት መኖሯ ብቻ በቂ ነው ለአዋቂዎች ለገባቸው። የፈለገ ማንነት ቢኖራት፣ የፈለገ ማንነት ቢኖራት በሐያት መኖሯ ብቻ በቂ ነው። ለምን? ሲቸግረኝ እግሯ ላይ ወድቄ ዱዓ አርግልኝ የምላት ናታ። ሲጨንቀኝ መጥቼ ማማክራት ናታ። ያቺ ጎስቋላዋ፣ ያቺ ደካማዋ ናት የኔ እናት። ያቺ ወርቅ የለበሰችዋ፣ ያቺ የሞላላቷ፣ የተድላላችዋ፣ ምናልባት አማቴ የሆነችዋ ወይንም ጎረቤት የሆነችዋ ወይንም አክስቴ የሆነችዋ ወይም ዘመድ የሆነችዋ ወይ በሆነ ነገር ማቃቷ የተድላላችው ባልቴት የምትባለዋ ወፍራሚቱ ሴትዮ የኔ እናት አይደለችም። የኔ ጭንቀት አይጨንቃትም እሷ። የኔ ጭንቀት የሚጨንቃት፣ የኔ ለቅሶ የሚያስለቅሳት፣ የኔ ደስታ የሚያስደስታት ያቺ ጎስቋላዋ እናቴ ናት። እንዴት በእናት ይታፈራል? አዩሃ الله المستعان። ወሲመቱ ሹረፋ፣ የክቡራን መገለጫቸው እናታቸውን ኸዳሚዎች ናቸው። ክቡሮች እናታቸውን የሆነ ውድ ነገር ቢኖራቸው ቅድሚያ ለእናት ነው። የሆነ የትርፍ ሰዓት ቢኖራቸው ቅድሚያ ለእናት ነው። የሆነ ነገር ቢጨንቃቸው ሄደው ለእናታቸው ነው የሚያማክሩት። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ምርጥ ጓደኛ፣ ልዩ የሚስጥር ጓዳ አድርጌ ሊይዘው የሚገባው ማን ነው ብሎ የተባሉ ጊዜ
ሳትማር ያስተማረችሽ እናትሽ፣ ሳትማር ያስተማረች እናትህ ወላሂ ከዲግሪ በላይ አላት። ዶክትሬት እሷ ጋር ነው ያለው። በምድር ላይ ይችን ያዙ። በምድር ላይ ሁሉም ያንተን ለውጥ ሊከፉ ይችላል። ሰው ይጠላል። ማን ሲቀር? እናት አባት ሲቀር። እናት ሁሌም ካንተ በላይ፣ ከሷ በላይ እንድትሆን ትፈልጋለች። አባት ሁሌም ከሱ በላይ ጥሩ መኪና፣ ጥሩ ቤት፣ ጥሩ ደረጃ እንድትደርስ አባት ይፈልጋል፣ እናት ትፈልጋለች። የራሱ ወንድም ጭምር ሊል ይችላል። አላያችሁም? የዩሱፍ ወንድሞች የዩሱፍን መቀየር ሲያዩ እንዴት እንደተመቀኙ። ሙስሊም ግን ከዚህ መጽዳት አለበት፣ ከምቀኝነት መጽዳት አለበት።
እኔ እስር ቤት ሆኜ እናት የምትጨነቀው ጭንቀት ለኔ እስር ቤት ውስጥ ሆኜ ከምገረፈው ግርፍ የበረታ ነበር። ያሳስበኝ ያስጨንቀኝ ነበር። ለእናትና ለአባት ዱዓ አለማድረግ የልጅን ማለት ነው ህይወትን ያጠባል አሉ። ርዝቃችን እንዲሰፋ ምንፈልግ ከሆነ ይህ ያሉ እንደሆን ማሻአላህ በመጠንቀቅ ማለት።
እናት አባታችንን ካድማቸው፣ በሞት ተለይተው ወደ አኸራ ሄዱ እንደሆን ደግሞ በዱዓ እናርሳቸው። ለዛ ነው ኢማሙ ሻፊ ረሕመቱላህ ዐለይህ ከዕለታት አንድ ቀን አንዱ መጥቶ እናትና አባቴ ተቆጡኝ እንደሆን ወይንም አባቴ ተቆጣኝ እንደሆን ለዛ ለቁጣ መልስ መስጠት እችላለሁ ብሎ ኢማሙ ሻፊን ስጠይቃቸው ምን ብለው ነበረ? ከሁለት አንዱ ይህንን ጥያቄ ሲጠየቁ የመለሱት አይደለም ለነሱ ማለት ነው መልስ መስጠት ለጫማቸው ራሱ አይገባም አላቸው። ነቢ ዓለይሂ ሰላቱ ሰላም ምን አሉ? አፍደሉ አያም ዱንያ አያሙል ዐሽር፣ በላጭ የሆኑት ማለት ነው የዱንያ ቀናት ከቀናቱ 10ሩ ቀን ነው አሉ ነቢ ዓለይሂ ሰላቱ ሰላም። ሲመክረኝ ወይንም አብሬው ሳወራ ልጄ ሆይ የእናንተ ውበት እኔ ነኝ፣ ነገር ግን አላህ እኔን ከእናንተ መካከል የወሰደ እንደሆን ይሄ ሁላ ውበት ይቀራል አለኝ። እርግጥም እውነት ነው። እናትና አባት ሲኖሩ ልጆች ይተሳሰባሉ፣ ይጠያየቃሉ፣ ይፈላለጋሉ፣ ይቀራረባሉ፣ ይዋደዳሉ። ነገር ግን እነዚህ ሁለት ብርቅዬን አላህ ስብሓነሁ ወተዓላ ወደ አኸራ የወሰዳቸው እንደሆን ይህ አሁን ያልናቸው ነገር ሁላ ይቀራሉ። አላህ እናት አባት የሰጠን ሰዎች ወላሂ ብልህ ሆነን ወደ አኸራ ከመሄዳቸው በፊት እንጠቀምባቸው። ያኒ ኢያስ ቢን ሙዓዊያ ቢን ቁራ አልሙዝኒ ረሕመቱላሂ ዐለይህ ትልቅ ማለት ነው ቃዲ ናቸው። ትልቅ አንቱ የሚባሉ ዓሊም ናቸው። ለማ ማተት ኡሙሁ በካ። ኢያስ ቢን ሙዓዊያ አልሙዝኒ ረሕመቱላህ ዐለይህ እናታቸው የሞተች ቀን ማለት ነው በክፉ ያኒ በጣም አለቀሱ። ፈቂለ ለሁ ማ ዩብኪክ፣ እንደው እንደዚህ ስታለቅስ አይተን አናውቅም፣ ለምንድን ነው የምታለቅሰው ብሎ ጠየቁት። ቃለ ካነ ሊ ባባኒ መፍቱሓኒ ኢለል ጀነቲ ፈኡግሊቀ አሐዱሁማ፣ ወደ ጀነት ልዳረስበት እምችል ሁለት ክፍት የሆኑ በሮች ነበሩኝ፣ ዛሬ አንዱ ተዘጋ አለ። እናቱ በመሞቷ ማለት ነው። እናትና አባት ወደ ጀነት መዳረሻ ናቸው ላወቀበት። ዛሬ ግን ስብሓንላህ ብቻ ሁላችንም አላህ የእናትና አባትን ሐቅ አውቀን ከሚጠቀሙበት አላህ ያድርገን።
እናት የሞተባቸውን ሰዎች ጠይቋቸው፣ ምን ትመኛለህ ብለህ ጠይቀው። ወላሂ ሱመ ወላሂ እናቴ አንድ ጊዜ ከቀብሯ ተነስታ ግንባሯን ስሚያት ተመልሳ ብትሞት ወይም ተመልሳ ቀብር ብትገባ ብሎ ይልሃል። እስአል፣ አቅል ያለውን ሙእሚን ጠይቅ፣ ምን ትመኛለህ ብለው በህይወት የእናቴን ከቀብር መንቃት ብሎ ሊልህ ይችላል። ግን እናታችን በእጃችን ኖራ እድሉን ሳናቀው በከንቱ የምናሳልፍ ስንት የኢማን ሰነፎች አለን። አላሁል ሙስተዓን። ወዛረታ አስቃሙሃ፣ በሽታ ሲበዛባት፣ ምክንያቱም መጀመሪያ በማርገዙ በመውለዱ ደጋግሞ በማርገዝ ደጋግሞ በመውለድ እኛን ለማሳደግ የነበረው የህይወቱ ውጣ ውረድ፣ በሆዷ ልጅ፣ በጀርባዋ ሕፃን፣ በቀኝና በግራ እጇ ዘንቢል፣ ሌሎችንም ተሸክማ ያ ሁሉ የህይወት ውጣ ውረድ ወይ የሚበላ ጥሩ ነገር ባልነበረበት የህይወት ዘመን ባለፈው ህይወት መኪና የለ እንዳሁን የተንደላቀቀ ህይወት ባልነበረበት ጊዜ እንዴት እንዳደግን ሁላችንም እናውቃለን። ወኻሰተን ከገጠር የመጣን ወንድሞች፣ ከገጠር የመጣን እህቶች፣ ሁላችንም ምንጫችን ከገጠር ስለሆነ እናውቃለን። ይሄው ነው ሐላቸው ዛሬም ገጠር ላይ ወላጆች።